በሂጅራ ፈቀዱ። እንግዲህ የቻለ ችግሩን ሁሉ እየተሸከመ ወደ መዲና ሂጅራ ጀመሩ ብለናል። ረሱሉ ዓለይሂ ሰላቱ ወሰላም ፍቃድ እየተጠባበቁ ስለነበረ አቡበክርን እንዳይሄዱ ቆዩ አሏቸው። ጓደኝነት ፈልገው ነው። ዓልይንም ቆዩ አሏቸው። ዓልይ አማና እንዲመልሱ ነው ብለናል። የሰው አማና የካፊርም ቢሆን አይበላም። አላህ Subhanahu Wa Ta'ala ዙልም አይወድም። إني حرمت الظلم على نفسي وجعلته فيما بينكم محرما فلا تظالموا ይላል ሐዲስ القدس። ስለዚህ ምንም የሚደርስብህ የለም። ወደፊትም እንደምናየው ሲወጡ ራሱ እሳቸው ቦታ ላይ ነው አስተኝተው የወጡት። ዓልይ ኢብኑ አቢ ጣሊብ ምንም የሚያጋጥምህ ችግር የለም አብሽር ብለው አስተኝተውታል። እነሱ ከበው እንግዲህ በእንትኑ በበር ቀዳዳ እያሉ እያዩ አለ እያሉ እሳቸው ወጥተው ሄደዋል። ጠይብ ስለዚህ ወደ ሂጅራ እየተሄደ መሆኑን ሲያውቁ ኩፋር ቁረይሽ ዝም ብለው አያዩም ይህን ጉዳይ። ምክንያቱም መዲና ሄደው የእነሱን ኢኮኖሚም ሆነ በህይወታቸውም ላይ ችግር እንደሚፈጠር ስለሚያውቁ ምን እንዳደረጉ እናያለን ዛሬ ኢንሻአላህ። ይደርስና ሊው في دار الندوة برلمان قريش ይላል። ዳሩ ነድዋ ማለት የስብሰባ አዳራሽ ዳሩ ነድዋ ይባላል። ሙስሊሞች ሲረን የሚሰበሰቡበት ቦታ ዳሩል አርቀም ኢብኑ አቢ አርቀም የሚባል ቦታ አለ እንዳልነው ሁሉ ለነሱ ደግሞ ዳሩ ነድዋ የሚባል ነበር። ሸራቸውን ሴራቸውን የሚያከናውኑበትና የሚያካሂዱበት ቦታ ዳሩ ነድዋ ይባላል። እዛ ላይ የቁረይሽ ፓርላማ ይላል። وهذه الكلمة أيضا مما انتقدت على المصنف ፓርላማ كلمة أجنبية አረበኛ አይደለም። አረበኛ ያልሆነ ነገር ኪታባቸው ላይ እንዴት ይጠቀማሉ እያሉ انتقاد አድርገዋል። المهم የቁረይሽ ፓርላማን ስብሰባ አዳራሽ ላይ ተሰበሰቡ ነው የሚለው ወደፊት የሚመጣውን ቂሷ እንደምናየው። ወለማ ረአ المشركون ሙሽሪኮች ያዩ ጊዜ ይላል የቁረይሽ አጋሪዎች أن أصحاب رسول الله صلى الله عليه وسلم قد تجهزوا وخرجوا ተዘጋጅተው መውጣታቸውን ያዩ ጊዜ ይላል وحملوا وساقوا الذراري والأطفال والأموال إلى الأوس ዝርያቸውን ልጆቻቸውን ህፃናቶችን ንብረቶችን እየያዙ ወደ አውስና ወደ ኸዝረጅ ወደ መዲና ተዘጋጅተው መውጣታቸውን ያዩ ጊዜ አሳበትኩም አልከአበቱ ወልሑዝን ጥልመትና ትካዜ አጋጠማቸው አገኛቸው ይላል። ከአባ ማለት ሰውየው ሲከፋው ፊቱ ይጠልማል ይጠቁራል። እንደዛ ሆነ። ሑዝን ትካዜም አጋጠማቸው። ወሳወረሁም القلق አለመረጋጋት ውስጣቸው ጠልቆ ገባ። ወልሐም ሐሳቡን በጣም ጠልቆ ገባባቸው። ቢሸክሊን ለም የስቢቅ ለሁ መሲል ካሁን በፊት ባላለፈ መልኩ በጣም ሂጅራ ስትጀምር እንደ አይነት ችግር አጋጠማቸው ኩፋሩ ቁረይሽን ይላል። ፈቀድ ተጀሰደ አማመሁም ፊት ለፊታቸው ግልጽ ሆነ ኸጠሩን ሐቂቂዩን ዐዚም ከባድ የሆነ እውነታዊ የሆነ አደጋ ፊት ለፊታቸው ተከሰተ ታያቸው ነው የሚለው። አኸደ ዩሀዲዱ ኪያነሁም አልወሰኒ ወልእቅቲሳድ የእነሱን መኖራቸውን ጣዖታዊ መኖራቸውንና እቅቲሳዳቸውን የሚያስፈራራ የሆነ አደጋ ፊት ለፊታቸው ተገፍቶ ታያቸው ይላል። ፈቀድ ካኑ ያዕለሙና ያውቁ ነበር እነሱ ما في شخصية محمد صلى الله عليه وسلم من غاية قوة التأثير ረሱሉ عليه الصلاة والسلام በሰዎች ላይ በጣም ተእሲር የሚያደርጉ መሆናቸውን በደንብ ያውቁ ነበር። مع كمال القيادة والإرشاد አመራራቸው ሙሉ መሆኑ ጋርና ሰዎችን ወደ ሐቅ መጠቆማቸው ሙሉ መሆን ጋር ሰው ላይ ተቀባይነት መኖራቸውን በደንብ ስለሚያውቁ ይህ አይነት ችግር አጋጠማቸው ይላል። وما في أصحابه من العزيمة والاستقامة والفداء في سبيله أصحاب رسول الله ደግሞ عليه الصلاة والسلام رضي الله عنهم በጣም ውሳኔ ቁርጥ ያለ አዚማ እንዳላቸውና ቀጥ ያሉ በሃይማኖታቸው መሆናቸውን በሃይማኖታቸው ዙሪያ ብዙ ምጽዋት የሚከፍሉ መሆናቸውን ስለሚያውቁ ሂጅራ ሲንቀሳቀሱ ብዙ ችግር አጋጠማቸው ቁረይሾችን ይላል። ከዛ ثم ما في قبائل الأوس والخزرج من القوة والمنع ያውቃሉ ኸዝረጅና አውሶች በጣም ኃይል ያላቸው መሆኑንና ከረሱሉና ከሰሃቦች መከላከል የሚችሉ መሆኑን ስለሚያውቁ ይህ ሁሉ እነሱን አስተከዛቸው ይላል። وما في عقلاء هاتين القبيلتين من عواطف السلم والصلاح እነዚህ ሁለት ቀቢላዎች አውስና ኸዝረጅ አቅሎኞቻቸው መካከል ደግሞ ለሰላምም ቢሆን ለሱልህ ብዙ አይነት ችሎታ መኖራቸውን ሲያውቁ ይሄ አደጋው ለነሱ ታያቸው ይላል። والتداعي إلى نبذ الأحقاد እርስ በርስ ያላቸውን ደግሞ ጥላቻና ጦርነት ጥለን በአንድ እንሁን ማለታቸውን ስለሚያውቁ ማለት ነው። ይዋጉ ነበር ብለናል። አውስና ኸዝረጅ እርስ በርስ حرب أهلية። ولا سيما بعد أن ذاقوا مرارة الحروب الأهلية طيلة أعوام من الدهر ለብዙ ዓመታት የእርስ በርስነት ጦርነት ምሬቱን ከቀመሱ በኋላ ካሁን በኋላ ግን ሙሐመድ عليه الصلاة والسلام ወደኛ ከመጡ ወንድማማቾች ነን፣ ባንድ ከዲናችንና ከነቢያችን እንከላከላለን ብለው ባንድ መስማማታቸው ለኩፋር ቁረይሽ አደጋ ስለነበረ ፊት ለፊታቸው መከራው ታያቸው ይላል። كما كانوا يعرفون ما للمدينة من الموقع الاستراتيجي بالنسبة إلى المحجة التجارية። ደግሞ ከዛ ባሻገር ምን ያውቁ ነበር? የመዲናን ቦታው በጣም መርከዝ መካከለኛ ቦታ መሆኗንና ለንግድ በጣም ወሳኝ ቦታ መሆኑንም እንደሚያውቁት ሁሉ ይላል። التي تمر بساحل البحر الأحمر በባህር አልአሕመር ዳር ለዳር የምታልፍ የሆነ ያቺ ቲጃራ ይላል። إلى الشام እንግዲህ من اليمن إلى الشام، من مكة إلى الشام، ومن الحجاز إلى الشام በመዲና ነበር የሚያልፈውና እንደ አይነት ስትራቴጂ ቦታ መሆኑን ስለሚያውቁ ሂጅራ መሄዳቸው ሰሃቦች ያልተስማማቸው ነው በአጠቃላይ ነው። وقد كان أهل مكة يتاجرون إلى الشام የመካ ባለቤቶች ወደ ሻም ይነግዱ ነበር ይላል። بقدر ربع مليون دينار ذهب سنويا በአመት የሚነግዱት ማለት ነው። ወደ ሻም ብቻ እየሄዱ የሚሊዮን አንድ አራተኛ ወርቅ። ሚሊዮን ማለት ነው ስንት ነው ሚሊዮን ይባላል? مئة ألف ስንት ሲሞላ 10 ሲሞላ ማለት ነው። የእሷ አንድ አራተኛ ማለት ስንት ማለት ነው? 250,000። ይሄ ዘሀብ ነው ወርቅ። በዛ አይነት ይንቀሳቀሱ ነበር ነው በአመት። ስለዚህ ትልቅ መብለግ ነው። በአመት ያመቅረት ማለት ለነሱ የነሱን اقتصاد ያኮላሸዋል ማለት ነው። ሲዋ ማካነ ለአህል ጣኢፍ ወገይሪሃ ይሄ የመካ ብቻ ነው። የመካ ብቻ የሚነግዱበት የሚንቀሳቀሱበት ንብረት በአመት ሩብዓ ሚሊዮን ነበረ። ጣኢፍ አለ በዛ፣ ሌሎች ሀገሮች አሉ። የነሱ ሳይገባ የመካ ብቻ በዛ አይነት ነበር የሚገመተው ይላል። ወማዕሉሙን የታወቀ ነው ይላል፣ ግልጽ ነው። አነ መዳረ هذه التجارة كان على استقرار الأمن في تلك الطريق የነሱ ንግድ ሰላም ሊሆን የሚችለው መንገዱ ሰላም ሲሆን ነው። እዛ መዲና ላይ ደግሞ ሙስሊሞች ሀገር መመስረት ማለት የነሱን እቅትሳዳቸውን በጣም አደጋ ላይ የሚጥለው ስለሆነ ይህን ሁሉ ስለሚያውቁ ዝም ብለው ሊያሳልፉ አልፈለጉም ሂጅራ። فلا يخفى ما كان لقريش من الخطر البالغ بتمركز الدعوة الإسلامية في يثرب። እና ይቺ ዳዕዋ እዛ መዲና ላይ በጣም መንተራሷና ቦታ እዛ ይዛ እዛ መያዟ ትልቅ አደጋ መሆኑ ለቁረይሽ ላይ እንትን አላለም ነው፣ ግን አልተደበቃቸውም። ወሙጃበሀቲ አህሊሃ ضده ይህ ሁሉ ስለሆነ ሸዓረ المشركون ሙሽሪኮች አወቁ፣ ተረዱ። ሽዑር ማለት መረዳት። ቢተፋቁም الخطر አደጋው በመነባበሩ ላይ አወቁ። الذي كان يهدد كيانهم የነሱን መኖራቸውን የሚያስፈራራ የሆነ ማለት ነው። ፈሳሩ የብሐቱን ከዛ በኋላ ይህን ሁሉ በጣም በሕት አረጉና ነዘር አረጉና ምን ማድረግ ጀመሩ? በሕት عن أنجح الوسائل لدفع هذا الخطر ይህንን አደጋ ከምድር ገዳ ለማጥፋት ይመካከሩ ረእይ ይፈልጉ ገበር ይላል ጀመር። الذي مبعثه الوحيد هو حامل لواء دعوة الإسلام محمد صلى الله عليه وسلم هو حامل لواء دعوة الإسلام محمد صلى الله عليه وسلم። ይህን ሁሉ ችግር ያመጣው ማን ነው? የእስልምናን ሰንደቅ ዓላማ ተሸካሚው ሙሐመድ ናቸውና ሙሐመድን በምን አይነት እንገላገል ወደ እሳቸው ህይወት ሊመጡ። ስለዚህ ተመካከሩና ወደፊት ውጤት ላይ ሊደርሱ ነው። መቼ እንደተሰበሰቡም ሊናገር ነው ሰው። وفي يوم الخميس 26 من شهر صفر سنة 14 من النبوة صفر 26 ቀን ረሱሉ عليه الصلاة والسلام ነብይነት ከመጣላቸው ጀምሮ 14ኛው ዓመት ላይ الموافق 12 من شهر سبتمبر سنة 602 ميلادية በሚላድ ደግሞ September የሚሉት 12ኛ ቀን 622 ميلاد المسيح عليه السلام، أي بعد شهرين ونصف تقريبا من بيعة العقبة الكبرى. عقبة الكبرى እንግዲህ بيعة العقبة الكبرى አሳልፈናል። بيعة العقبة الثانية ትባላለች፣ الكبرى ትባላለች። እሷን ረሱሉ عليه الصلاة والسلام አንሷሮች ጋር ከፈጸሙ በኋላ 2 ወር ከግማሽ አካባቢ ነው የዘገዩት። አጭር ጊዜ ነው 2 ወር ከግማሽ ማለት ነው። ያንን ከሰሙ ለ2 ወር ሲመካከሩ ቆዩና አሁን ትልቅ ስብሰባ ሊያካሂዱ ነው። عقد برلمان مكة دار الندوة በቅንፍ መካከል የመካ ፓርላማን ቁረይሽም ያው ነው፣ ፓርላማን መካም ራሱ ነው። ፓርላማው አካሄደ ይላል። في أوائل النهار ጧት አካባቢ أخطر اجتماع له في تاريخه በህይወት ታሪኩ በጣም አደገኛና ከባድ የተባለን ስብሰባ አካሄደ ይላል። እንግዲህ መሐመድን عليه الصلاة والسلام ለመግደል ነው። እሳቸው ከሌሉ መዲና የሄዱትም መካ ያሉትም አመራር ከሌላቸው ችግር ላያደርሱ ይችላሉ። ቢያደርሱም የተወሰነ ነው። አመራሩ ካለ ግን ችግሩ እየከበደ ስለሚመጣ በንብረታችንም ላይ በህይወታችንም ላይ አደጋ ስለሆነ የሰውዬ ህይወት መኖር እሱን ምን እናድርገው በማለት ከባድ በታሪክ ያላለፈ ስብሰባ አካሄደ ይላል። طيب وتوافد إلى هذا الاجتماع ወደዚህ ስብሰባ መጣ ይላል። جميع نواب القبائل القرشية የቁረይሽ ቀባኢሎች ተወካዮች በሙሉ አንድ ሳይቀር መጣ ይላል። ليتدارسوا خطة حاسمة تكفل القضاء سريعا على حامل لواء الدعوة الإسلامية። ምንድነው እንግዲህ ለመሰብሰብ የፈለጉት ለመመካከር፣ ተዳሩስ ማለት መመካከር፣ የሆነ ኹጣ ፕላን በማውጣት ማለት ነው። ያቺ ፕላኗ ደግሞ حاسم ቆራጭ የሆነች ምንም የማትተው የሆነች ማለት ነው። ይህን ሰውዬ በዚህ ሰውዬ ህይወት ላይ ውሳኔ ለመስጠት በጣም ቆራጭ የሆነች ኹጣ ለመስማማትና ለመመካከር ሁሉም ሳይቀር በፓርላማው እንዳለ መጣ ወደዛ ወደ ስብሰባው ቦታ ይላል። ወተቅጣዑ ተያረ ኑሪሃ አኒል ውጁድ ኒሃኢያ የእስልምናን ብርሃን ገመዷን ከግንኙነት ኒሃኢ ለመጨረሻ ጊዜ ገብዛውን ለማጥፋት የሚያደርሳቸው ራዕይ ለማግኘት ተሰባሰቡ ይላል። ከዛ ማን ማን እንደመጣ وكانت الوجوه البارزة في هذا الاجتماع الخطير وجوه البارزة ማለት ታዋቂ የሆኑ ግልጽ የሆኑ ፊቶች እዚህ ስብሰባ ላይ የተሳተፉ ከቁረይሽ ቀባኢል ተወካዮች ወደፊት የሚመጡት ናቸው ይላል። አንድ 14 ሰዎች ይጠቅሳል። 14ቱ እንግዲህ ታዋቂ የሆኑት አንቱ የተባሉ የቁረይሽ መሪዎች ኩፋሮች፣ እነዛ 14ቱ ቀቢላ ቀቢላቸውን የዘር ሐረጋቸውን ወክለው እዛ ስብሰባ ተገኙ ይላል። በአንደኛ ደረጃ ፍርዓውኑ هذه الأمة ነው ብለናል። አንደኛ አቡ ጀህል ብኑ ሂሻም ነበረ፣ መኽዙሚ ነው ብለናል። በኑ መኽዙም የሚባለውን ቀቢላ ወክሎ የመጣው አቡ ጀህል። ሁለተኛ፣ ሶስተኛ፣ አራተኛ ጁበይር ብኑ ሙጥዒም أسلم فيما بعد رضي الله عنه، وطعيمة بن عدي والحارث بن عامر። እኒህ ሶስቱ ከሁለት እስከ ሶስተኛ عن بني نوفل بن عبد مناف አንድ ቀቢላ ወክለው ሶስቱ እዛ ስብሰባ ተገኝተዋል። እንግዲህ على كفره ባለ ሰዓት ማለት ነው ጁበይር። አምስተኛና ስድስተኛ ሰባተኛ ሸይበቱ ወዑትበቱ ብና ረቢዓ በድር ላይ ይገደላሉ፣ ይመጣል ክሷል። ወአቡ ሱፊያን ብኑ ሐርብ أسلم يوم الفتح عن بني عبد شمس بن عبد مناف እነዚህ ሶስቱ ደግሞ من بني عبد شمس بن عبد مناف ወክለው እነሱ ተገኝተዋል እዛ ይላል። ስምንተኛ አነድር ብኑ الحارث عن بني عبد الدار በኑ ዓብድዳር የሚባሉ አሉ። ከነሱ ደግሞ ይሄ ሰውዬ የቁረይሽን ሰንደቅ ዓላማ ጦርነት ሲሄዱ የሚሄዱ ሰዎች በኑ ዓብድዳር ይባላሉ። ከነሱ አነድር ብኑ الحارث። ዘጠነኛ፣ 10ኛ፣ 11ኛ አቡል በኽተሪ ብኑ ሂሻም ወዘምዓቱ ብኑ الአስወድ ወሐኪም ብኑ ሒዛም رضي الله عنه እሱም فيما بعد ሰልሟል። የኸዲጃ የወንድም ልጅ ነው ብለናል። ሒዛም ብኑ ኹወይሊድ ነው አባቱ፣ እሷ ኸዲጃ ቢንት ኹወይሊድ عمته። عن بني أسد بن عبد العزى በኑ አሰድ እንግዲህ የነ ዙበይር ቀቢላ የነ ጠይብ አቡ ሰለማ የነ ኡሙ ሰለማ ካለፈናል። በኑ አሰድን ሶስት ሰው ወክሏቸዋል ማለት ነው እዛ ስብሰባ። 12ኛና 13ኛ ኑበይህ ወሙነቢህ እብና አልሐጃጅ عن بني سهم፣ በኒ ሰህም የእነ ዐምር ብኑ ልዓስ ቀቢላ ነው። እሱን ወክለው የመጡት ኑበይህና ሙነቢህ ወንድማማቾቹ ማለት ነው። 14ኛ ኡመየቱ ብኑ ኸለፍ በድር ተገሏል። ይህም ሰውዬ عن بني ጁመሕ ከሚባል ቀቢላ እሱ ወክሎ እነዚህ 14ቱ እዛ ስብሰባ ላይ ከታወቁ አንቱ ከሚባሉት እነዚህ 14ቱ ይገኙበታል ይላል። ولما جاءوا إلى دار الندوة ወደ ስብሰባ አዳራሹ የመጡ ጊዜ ይላል حسب الميعاد በተቀጣጠሩበት መልኩ اعترضهم إبليس في هيئة شيخ جليل ሲመጡ ትልቅ ሽማግሌ መስሎ ኢብሊስ መንገዳቸው ላይ ጠበቃቸው ይላል። عليه بت له ለዚህ ለኢብሊስ በት አለው። በት ማለት የልብስ አይነት ነው። እንደ ካፖርት ለብሶ ትልቅ ሰው መካሪ መስሎ من يأت ذا بت فهذا بت مقيد مسيف مشد ይላል። ስለዚህ ልብስ ለባብሶ ትልቅ ሰው መስሎ ሽማግሌ መስሎ መንገድ ላይ ቀረበላቸው። ووقف على الباب እዛ ስብሰባ አዳራሹ መግቢያው በር ላይ ቆመ። فقالوا من الشيخ ማን ነዎት ነው። ሼክ ማለት ያሸባብ ዓሊም እንደማለት ሁሉ ሼክ ማለት ሽማግሌ ማለትም ይሆናል። ስለዚህ አሁን ሀያውን አይተው ሽማግሌ ስለነበረ ማን ነዎት ነው። قال شيخ من أهل نجد ነጅድ እንግዲህ ደጋ እያልን እንፈስራለን ብለናል። الأرض المرتفعة በአረበኛ። سمع بالذي اتعدتم له እናንተ የተቀጣጠራችሁበትን ነገር ሰምቶ فحضر معكم ليسمع ما تقولون እናንተ ዘንድ መጥቷል፣ እናንተ የምትሉትን ሊሰማ መጥቶ ነው። ነጅድ አካባቢ ያለው ሼክ ነኝ ነው የሚለው እሱ ሁሉም ሀገሩ ሼክ። وعسى ألا يعدمكم منه رأيا ونصحا ደግሞ ከሱ ጥሩ ብልሃትና ምክር ላያሳጣችሁ ተስፋ አደርጋለሁኝ መካሪ ሰውዬ ነኝ እያለ ነው በተዘዋዋሪ። أنا جار لكم ይላል፣ በኋላ ግን ገለል ነው የሚለው። كمثل الشيطان إذ قال للإنسان اكفر فلما كفر قال إني بريء منك إني أخاف الله وهو لا يخاف الله لو خاف لامتثل أمره فاسجد لآدم ሲል አላህ سبحانه وتعالى ስጁድ ያደርግ ነበር። ውሸቱን إني أخاف الله። አሁንም እንደዚህ ምክር ከሱ አታጡም። ስለዚህ እናንተ ጋር የተቀጣጠራችሁበትን ሰምቶ እዛ እናንተ ጋር ስብሰባ ለመሳተፍ የመጣ ሽማግሌ ነው ይላል። ቃሉ አጀል ነዓም ማለት ነው። አጀል ፈድኹል ፈደኸለ ማዐሁ። ይህ ከሆነማ በእኛ በኩል ከሆን ሽማግሌ መቼም ብዙ ነገሮች ስላሳለፈ እውቀት አይጠፋውም፣ ታግዘናለህ ግባ አሉት። ገባ። النقاش البرلماني والإجماع على قرار غاشم بقتل النبي صلى الله عليه وسلم። ከዛ ንቃሽ ማለት ውይይት፣ ፓርላማው ውይይት ከፈተ። ከውይይቱ በኋላ ከረጅም ውይይት በኋላ ተስማማ፣ በስምምነት ውሳኔ ላይ ደረሱ። ያ ውሳኔ ዛሊም የሆነ በዳይ የሆነ ስምምነት ላይ ደረሱ። እሱም ምንድን ነበር? ረሱሉን ዓለይሂ ሰላቱ ወሰላም በመግደል በስምምነት ሁላቸው ታቅቦም ሳያረጉ ተቃዋሚም ሳይገኝ ያሉት በሙሉ 14ቱ ተጠርተዋል፣ ሌሎችም አሉ። እነሱ በዚህ ላይ ተስማሙ። ወየምኩሩነ ወየምኩሩ ላሁ ወላሁ ኸይሩል ማኪሪን። አላህ ሱብሓነሁ ወተዓላ ስለተንኳል። وإذ يمكر بك الذين كفروا ليثبتوك أو يقتلوك أو يخرجوك ويمكرون ويمكر الله والله خير الماكرين። ከዛ ስብሰባው ሊሟላ ነው፣ አስተያየቶች ሊሰነዘሩ። وبعد أن تكامل الاجتماع ስብሰባው ከተሟላ በኋላ ሁሉም አባላቶች ከተካተቱ በኋላ بدأ عرض الاقتراحات አስተያየቶችን መሰንዘርና ማቅረብ ተጀመረ። والحلول መፍትሄዎችን ማቅረብ ተጀመረ። የሐል ጀምዕ ነው። ودار النقاش طويلة ውይይቱ ለረጅም ሰዓታት ቆየ። قال أبو الأسود ከዛ አስተያየት ከሚሰነዝሩት መካከል አቡል አስወድ የሚባል አለ ካፊር። እሱ ምን አለ? نخرجه من بين أظهرنا وننفيه من بلادنا። نخرجه ማለት ሙሐመድን ነው። ደሚሩ ወደ ሙሐመድ ነው የሚመለሰው ጉዳዩ ስለሳቸው ስለሆነ عليه الصلاة والسلام ይህን ሰውዬ ከመካከላችን እናውጣው አለ። وننفيه من بلادنا ከሀገር እናባረው ነው የሚለው። نفي ማለት ማባረር። ولا نبالي أين ذهب ከዛ በኋላ የት እንደሄደ ولا حيث وقع የት እንደወደቀ ስለሱ ምንም እኛ ደንታ የለንም፣ ከኛ ብቻ እናውጣና እናባረው ነው የሚለው። الشيطان موجود። ከዛ ምን ይላል? فقد أصلحنا أمرنا وإلفتنا كما كان أو وإلفتنا كما كانت ይቻላል።
ከዛ እሱ ከኛ ከወጣ እያራበሸን እያጣላን ያለው እሱ ስለሆነ እሱን ከአካባቢያችን ካባረር እኛ ነገራችን ያምራል፣ አንድነታችን ይመለስልናል አለ። ሁላችንም አንድ እንሆናለን፣ የሚያበጣብጠን አይኖርም። ይሄ የማን አስተያየት ነው? የአቡ ለስወድ። ቃለ ሸይኽ ነጅዲ እንግዲህ ብልሃት አታጡ ብሏል። እዛ ሰማ ምን ይላል? ላ ወላሂ ሀዛ ማ ሀዛ ለኩም ቢረእይ፣ ይሄ ለእናንተ መፍትሄ አይደለም። ይሄ አስተያየት ተብሎ አይሰነዘርም ሲጀመር ራሱ አለ። ውድቅ ሊያደርገው ነው። አለም ተረው ሑስነ ሐዲሲሂ፣ ይሄ ሙሐመድ ወሬ እንዴት እንደሚያምር አትመለከቱም ወይ ነው። ወሐላወተ መንጢቂሂ፣ ንግግሩ እንዴት ጣፋጭ እንደሆነና እንደሚጣፍጥ ሰዎችን የማሳመን ችሎታውን እስካሁን አልተረዳችሁም እንደናንተ ነው የሚላቸው። ወገለበተሁ ዐላ ቁሉብ ሪጃል ቢማ የእቲ ቢሂ፣ የሚያመጣው ነገር ደግሞ የወንዶችን ቀልቦች ሰርጦ ገብቶ የሚያሸንፍ መሆኑን እናንተ እስካሁን አልተረዳችሁም ወይ ይላል። ወላሂ ለው ፈዐልቱም ዛሊከ ይላል። ይሄን ራእይ ነው ብላችሁ ከአካባቢ ብታባረሩት ብትሰሩ ይሄንን ማ አሚንቱም አታምኑም ነው የሚላቸው። አን የሒለ ዐላ ሐይን ሚን አልዐረብ፣ ሂዶ የሆኑ አረብ ተወሰኑ ቀቢላዎች ጋር ይሰፍርና ያርፍና ثم يسير بهم إليكم፣ እነዛን የሰፈረባቸውን የማሳመን ችሎታ ስላለው ንግግሩ ስለሚያምር ቀልብ ሰርጦ ስለሚገባ እናንተን እዚህ እንዳለው ለእነሱ የሚላቸውና አሳምኖ እነሱን ይዞ መጥቶ ይዋጋቸዋል ነው የሚለው ሸይጣን። ثم يسير بهم إليكم بعد أن يتابعوه ተተከተሉና ካመኑ እለት በኋላ እነሱን ይዞ حتى يطعكم بهم في بلادكم እዛ ሀገራችሁ እስከሚረግጣችሁ ድረስ እስከሚዋጋችሁ ድረስ ሌላ ሰው አሳምኖ ይዞ መጥቶ ይዋጋችኋል ነው የሚለው። ثم يفعل بكم ما أراد ከዛ የፈለገውን ይዞ አትባዕ ስላለው ችሎታም ስላለው ፈር ስለሚያገኝ ሰዎችን ስለሚያሳምን እንደውም እንቲቃም ይበቀልባችኋል ያባረሩኝ ናቸው ብሎ ከሀገራችሁ እናንተን ሊያስወጣ ይችላል። ይሄ ደብሩ ፊህ ረእየን ገይረ ሀዛ፣ ይሄ ረእይ አይደለም፣ ሌላ ካለ ሌላ ሀሳብ ሰንዝሩ ነው የሚለው። ቃለ አቡል በኽተሪ፣ የኛው ሰውዬ ደግሞ እንደገና ሊያመጣ ነው። በኒ አሰድን ወክሎ ከመጡት ከሶስቱ አንደኛው ነው አቡል በኽተሪ ብን ሂሻም። احبسوه في الحديد وأغلقوا عليه بابا ثم تربصوا به ما أصاب أمثاله من الشعراء الذين كانوا قبله زهيرا والنابغة። ይሄ ሰውዬ ደግሞ አስተያየቱ ምንድነው የሚለው? በብረት በግድ ብረት ሰሩትና በሆነ ቤት በሩን ዘግታችሁ እሰሩት፣ ወህኒ ቤት ያስገቡት ነው። በተዘዋዋሪ ባይሆን ታስሮ ነው የሚሆነው፣ ሳይታሰር አይሆንም። ከዛ ተጠባበቁ። ሻዕር ነው ስለሚሉ ከሱ በፊት ያለፉ ስንት ሹዓራዎች አሉ፣ እነሱ እንደሆኑ ይሆናል። እነሱ ሙተዋል፣ እሱም ይሞታል፣ እንላቀቃለን ነው እሱ የሚለው ደግሞ አቡል በኽተሪ። ዙሃይረን ወናቢጋ ومن مضى منهم من هذا الموت حتى يصيبه ما أصابهم أم يقولون شاعر نتربص به ريب المنون قل تربصوا فإني معكم من المتربصين። ስለዚህ ይህን ሰውዬ በግድ ብረት አስራችሁ ከውጭ ቆልፉበት፣ ከዛ ሹዓራዎችን ያጋጠመው ያጋጥመዋል፣ ይሞታል፣ ታርፋላችሁ የሚል አቡል በኽተሪ ሰነዘረ እንደ አይነት ሀሳብ። አሁንም ሸይጣን ይህን ውድቅ ሊያደርገው ነው። ቃለ ሸይኽ አነጅዲ ላ ወላሂ ማ ሀዳ ለኩም ቢረአይ፣ ይህም አስተያየት አይደለም፣ አልስማማም በዚህ ነው የሚል። ወላሂ ለኢን ሐበስቱሙሁ ከማ ተቁሉን ይላል። ይህ ሰውዬ እንደሚለው በዛ ሊስማሙ ነው እነሱም ሀሳቡ የቀረበው። አሁን እናንተ እንደምትሉት ብታስሩት አለ ለየኽሩጀነ አምሩሁ ሚን ወራኢ ልባብ፣ የእሱ ጉዳይ እሱም ተከታዮች ስላሉ ከበሩ በኋላ ወሬው ይሰማል ውጭ ላሉት ለእሱ ተከታዮች ነው የሚለው። አለዚ አግለቅቱም ዱነሁ ኢላ አስሓቢ፣ ወደ ባልደረቦቹ ይወጣል ከዘጋችሁት በር። ፈላ አውሸኩ አን የሲቡ ዐለይኩም፣ እነሱ ተጠራቅመው በእናንተ ላይ ሊመጡ ይቀርባሉ ነው የሚለው። ፈየንዚዑሁ ሚን አይዲኩም፣ ከዛ ከእጃችሁ ያወጡትና ثم يكاثروكم به፣ ከዛ እነሱ ብዙ ይሆኑና ሐታ የግሊቡኩም ዐላ አምሪኩም፣ በነገራችሁ ላይ እናንተን ያሸንፋችኋል። ስለዚህ ይህም ረእይ አይደለም። ማ ሀዳ ለኩም ቢረእይን ፈንዙሩ ፊ ገይሪ። ሁለት ሀሳብ ተሰነዘረ። ሁለቱንም ሀሳብ ሸይጣን ውድቅ አረገው።
ጠይብ ሶስተኛ ቀረ። እሱ ደግሞ ሊስማሙበት ነው። እኒህን ሁለቱን በኢጅማዕ በአንድነት ውድቅ አድርገዋል። ሶስተኛው ላይ ደግሞ እናያለን። وبعد أن رفض البرلمان هذين الاقتراحين ይሄ ፓርላማው ሁለቱን ሐሳቦች ከተወና ውድቅ ካረገ በኋላ قدم إليه اقتراح آثم ወንጃይ የሆነ ሐሳብ ወደ በርለማኑ ቀረበለት ይላል። وافق عليه جميع أعضائه የበርለማን አባል በሙሉ አባላቱ የተስማማበት የሆነ ሐሳብ ቀረበለት። ተቀደመ به كبير مجرمي مكة መጀመሪያ አንደኛ ላይ የተጠቀሰው ሰውዬ እሱ ነው ይሄን ሐሳብ ያመጣው። አቡ ጀህል ብኑ ሂሻም። ቃለ አቡ ጀህል ምን አለ? እሱ እንግዲህ ሙተከብር ነው። አቡል ሐከም ይሉት ነበር። እሱ ስለሚፈርድላቸው ፍርዱን አቡል ሐከም ነበር በጃህልያ የሚባለው አቡ ጀህል ያሸባብ ኩል ረሱሉ عليه الصلاة والسلام ሰማሁ አባ ጀህል ወሽተሀረ ቢአቢ ጀህል ቦታ አለ ይባላል እስካሁን አቡ ጀህል ተብሎ የሚጠራው በሱ ስም ማለት ነው። ሐውለ መካ። ጠይብ ምን አለ? ወላሂ ኢነ ሊ ፊህ ረአያ ማ አራኩም ወቃዕቱም ዐለይሂ ባዕዱ። እኔ በሙሐመድ ዙሪያ ሌላ ድገሙ አምጡ ቢባል የማይመጣ ራእይ አለኝ፣ እስካሁን ግን እናንተ ያን ራእይ አልደረሳችሁበትም ነው የሚለው። ጠይብ እስካሁን ድረስ ያንን ራእይ አላገኛችሁትም ይላል። ቃሉ ወማ ሁወ ያ አበል ሐከም። እንግዲህ በጉጉት እንዲጠብቁት ነው ይሄን ያለው። ስለዛ ራእዩን መጀመሪያ ማቅረብ ይችል ነበር። ምንድን ነው ያ ራእይ እስኪ ተናገር አሉት። ቃለ አራ የኔ አስተያየት አለ አን ነእኹዘ ሚን ኩሊ ቀቢለትን ፈተን ሻበን ጀሊደን ነሲበን ወሲጠን ፊና። ከየቀቢላው ይላል ከየዘር ሐረጉ አንዳንድ ወጣት እናዋጣል። ያ ወጣት ምን መሆን አለበት? ኃይለኛ ጀሊድ ማለት ቁወኛ መሆን አለበት። ነሲበን ዘረኛ ዘር ያለው መሆን አለበት ለባለዘመን። ወሲጠን ፊና እኛ መካከል ደግሞ ጥሩ የሆነ ወጣቶች እናዋጣና ثم نعطي كل فتى منهم سيفا صارما እነዛ የተዋጡ ወጣቶች በጣም ስለት የሆነ ሰይፍ ይሰጣቸውና ثم يعمدوا إليه يقصدون محمد ወደ ሙሐመድ ይቀስዱና فيضربوه بها ضربة رجل واحد فيقتلوه። ወጣት ይዋጣል 10 ሆነ 12 ከየቀቢላው አንዳንድ፣ ከዛ ሰይፍ ይሰጣቸዋል። ምርጥ የተባለ ሰይፍ አንድ ሁለት ሶስት ብለው የሚሰሩት ነገር አለ። እንደዛ ይባልላቸውና በአንድ ያሳርፉበታል አለ መሐመድን አለይሂ ሰላቱ ወሰላም። አንዱ ቀድሞ ካሳረፈ እሱ ሊፈለግ ነው በደንብ። ስለዚህ ሁሉም የሚያሳርፉበት በአንድ ነው። ፈየቅቱሉሁ ፈነስተሪሐ ሚንሁ። ከዛ እነዚህ ወጣቶች ከገደሉት እኛ እናርፋለን። ቅድም እንዳለው የመጀመሪያው አቡል አስወድ ነገራችንን እናስተካክልና አንድነታችን ይመለስልናል ይላል። فإنهم إذا فعلوا ذلك ይህን ከሰሩ እኒህ ወጣቶች ነው የሚለው ተፈረቀ ደሙሁ ቢልቀባኢል ጀሚዓ የሙሐመድ ደም በየሰው ሁሉ ይበታተንና فلم يقدر بنو عبد مناف على حرب قومهم جميعا የሱ ቀቢላዎች ሁሉም ቀቢላ መዋጋት ስለማይችሉ ፈረዱ ሚና ቢልዓቅል ዲያ ነፍስ ዋጋ ስጡን ይላሉ። ፈዓቀልናሁ ለሁም ሁሉንም ቀቢላ በአንድነት መዋጋት አይችሉም። አንድ ቀቢላ ናት የሙሐመድ ቀቢላ። ስለዚህ ሁሉንም መዋጋት ሲሳናቸው እኛ የልጃችንን ነፍስ ዋጋ ነው የምንፈልገው ነው የሚሉት። የመጨረሻ የእሱን ነፍስ ዋጋ እንሰጥና እናርፋለን አሉ። قال الشيخ النجدي القول ما قال الرجل ሐሳብ አለ ከተባለ የዚህ ሰውዬ ሐሳብ ነው። هذا الرأي الذي لا أرى غيره እኔም ራሴ ከዛ አስተያየት ውጭ ሌላ አስተያየት የለኝም። ይህንን ራእይ የምታረጉበትን ካሁን በኋላ ምን ይደረግ መሐመድ የሚለው ጨርሰናል፣ መቼ ይሁን ወደሚለው ግቡ ነው የሚለው ሸይጣን። ووافق برلمان مكة على هذا الاقتراح الآثم بالإجماع። ይህ ዛሊም በሆነ አስተያየት ሐሳብ ላይ ፓርላማው ተስማማ ይላል። ورجع النواب إلى بيوتهم ከዛ ንዋቦች ተመለሱ ወደ ቤቶቻቸው። وقد صمموا على تنفيذ هذا القرار فورا በጣም ተስማምተው በአስቸኳይ ይህ ቀራር እንዲፈጸም ተስማምተው ያው እንግዲህ ንዋቦቹ በየቤታቸው ተመለሱ ይላል። طيب።
هجرة النبي صلى الله عليه وسلم ከዛ እንግዲህ እሳቸው ሊፈቀድላቸው ነው። እሱ ማለት ያጀ ሸባብ እነሱ በአርድ እዚህ በጉዝ አካላዊ በማድያ ብቻ ነው የሚያምኑት፣ ወህይን አያምኑም። ኩፋር ቁረይሽ የሚያምኑት በቁዋ ባላቸው ቁዋ ብቻ ነው የሚተማመኑት። ረሱሉ عليه الصلاة والسلام مؤيد من عند الله። እዛ ጅብሪል መጥቶ ይህን ነገር ሊነግራቸው ነው፣ ሊወጡ ነው። بين تدبير قريش وتدبير الله سبحانه وتعالى من طبيعة مثل هذا الاجتماع ይላል። የዛ አይነት ስብሰባ أصل من الطبيعي ነው السرية للغاية በጣም ምስጢራዊ መሆን ነው የሚጠበቅበት አሉ። ስለዚህ ይህን ከተስማሙ በኋላ አዲስ ነገር በምድር ገጽታ ላይ እንዲያሳዩ አይፈልጉም። ኩፋር ቁረይሽ እንዳለ ተራ ምንም አዲስ ነገር መኖሩን ላለማሳወቅ በጣም ምስጢራዊ መሆኑ من الطبيعة ነው ይላል። وألا يبدو على السطح الظاهر أي حركة تخالف اليوميات። በዚህ በሚታይ በምድር ገጽታ ላይ አዲስ እንቅስቃሴ እስካሁን የተለመደውን የሚጻረር እንዳይታይ ነው የሚፈልጉት። وتغاير العادات المستمرة حتى لا يشم أحد رائحة التآمر والخطر እንዳይ አሸትና በሙሐመድ ላይ ሴራ ተደርጓል ማለትን እንዳያቅ ልክ ምንም እንደተራው እንደሌላው ቀን መሆን ነው የሚጠበቅባቸው እነሱ አሉ። ولا يدور في خلد أحد أن هناك غموضا ينبئ عن الشر። ስለዚህ ሸር ነገር የሚናገር ነገር አለ ሰሞኑን ትክክል አይደለም የቁረይሾች እንቅስቃሴ እንዳይባል እንዳለ የፊቱን አካሄድ ጠብቀው ነበር የሚሄዱት ማለት ነው። አዲስ ነገር የሚያሳይ ነገር አይሰሩም ነው። وكان هذا مكرا من قريش ይህ የቁረይሽ ለረሱሉ عليه الصلاة والسلام ያደረጉት ተንኮል ነበር ይላል። ولكنهم ماكروا بذلك الله سبحانه وتعالى ሙሐመድን ሳይሆን አላህን ነው እየተተናኮሉ ያሉት ይላል። فخيبهم من حيث لا يشعرون በማያውቁበት አላህ سبحانه وتعالى አሳፈራቸው። فقد نزل جبريل عليه السلام إلى النبي صلى الله عليه وسلم ጅብሪል ወሕይ ይዞ ወደ ረሱሉ መጣ። بوحي من ربه تبارك وتعالى فأخبره بمؤامرة قريش ቁረይሾች እኮ እንደዚህ እንደዚህ ላይ ተሰብስበው እዚህ ውጤት ላይ ደርሰዋል ብሎ ጅብሪል ለረሱሉ عليه الصلاة والسلام ነገራቸው። وأن الله قد أذن له في الخروج ተፈቅዶልሃል ካሁን በኋላ መውጣት ትችላለህ አላቸው። وحدد له وقت الهجرة መቼ እንደሚሰደዱ ሰዓቱን በትክክል በይህን ሰዓት ከቤት እንዳትገኝ ብሎ አላህ ብሎ ጅብሪል ነገራቸው። وبين له خطة الرد على قريش فقال እንዴት እንደሚመልስ በቁረይሾች ላይ ረሱሉ عليه الصلاة والسلام እንዴት እንደሚመልሱ ነገራቸው። فقال لا تبيت هذه الليلة على فراشك الذي كنت تبيت عليه ከዛሬ የምተኛበት ፍራሽ ላይ ዛሬ እንዳታድር ማታ የተመከረ ነገር ስላለ ሌሊት ላይ بعد منتصف الليل ነበር የተመካከሩ። ረሱሉ عليه الصلاة والسلام በጊዜ ነው የሚተኙት። ኢሻ ሰግደው ይተኛሉ ራት በልተው፣ ከዛ እስከ እኩል ሌሊት ይተኙና አደታቸው ማለት ነው እንደዛ ነው። بعد منتصف الليل ውዱእ አድርገው ይወጣሉ ወደ ሐረም ተሐጁድ ይሰግዳሉ። በዛ ሰዓት ሲወጣ ነው እንገለዋለን ብለው በር ሲከፍት እንደዚህ ተከቧል ቤቱ። የዛን ሰዓት በአንድ ለማሳረፍ ነበር የመከሩት። ጅብሪል መጣና ዛሬ ሌሊት ቤት እንዳታድር ነው የሚላቸው። طيب وذهب النبي صلى الله عليه وسلم في الهاجرة የዛኑ ቀን ማለት ነው ሰዎች የተሰበሰቡበት ቀን ሀጅራ ማለት ፀሐዩ ሲበረታ ዙሁር አካባቢ ማለት ነው። حين يستريح الناس في بيوتهم ሰዎች በዛ ሰዓት እንግዲህ የሳዑዲ ፀሐዩ ኃይለኛ ነው ይባላል። ብዙ ሰው አይንቀሳቀስም፣ መንገዱ ከሰው ያገላል። በሀጅራ ዙሁር አካባቢ ላይ አቡበክር ቤት ሊሄዱ ነው ረሱሉ عليه الصلاة والسلام። إلى أبي بكر رضي الله عنه ወደ አቡበክር ቤት ሄዱ። ليبرم معه مراحل الهجرة የሂጅራን ሂደት አብረው አቡበክር ጋር ሊስማሙ ማለት ነው። قالت عائشة رضي الله عنها እሷ ስታወራ እንግዲህ ህፃን ናት በዛ ሰዓት። بينما نحن جلوس في بيت أبي بكر ትላለች في نحر الظهيرة በጣም ሐራራው ላይ አቡበክር ቤት ተቀምጠን እያለ አባቷ ቤት ማለት ነው። قال قائل لأبي بكر ለአባቴ አንድ ሰው መጣና هذا رسول الله صلى الله عليه وسلم متقنعا في ساعة لم يكن يأتينا فيها የረሱሉ عليه الصلاة والسلام ተኮናንበው በር ላይ ያሉ ብሎ ለአቡበክር ነገራቸው ትላለች። ያቺ ሰዓት ደግሞ ረሱሉ عليه الصلاة والسلام ካሁን በፊት መጥተውባት የማያውቁ ሰዓት ናት ትላለች። فقال أبو بكر فداء له أبي وأمي አሉና والله ما جاء به في هذه الساعة إلا أمر በአሁን ሰዓት በአደታቸው አይመጡም፣ አሁን ያመጣቸው ከባድ ነገር አለ አሉና ወጡ። قالت فجاء رسول الله صلى الله عليه وسلم فاستأذن ረሱሉ መጡና ያው አዳብ ኢስላሚያ ስላለ በር ቆፍቁፈው ፍቃድ ጠየቁ ለመግባት። فأذن له فدخل ተፈቀደላቸውና ቤት ገቡ፣ አቡበክር ቤት። فقال النبي صلى الله عليه وسلم لأبي بكر ለአቡበክር ምን አሏቸው? أخرج من عندك። ነገሩ ምስጢር ነው። ኩፋሮች ማታ ረሱሉን ለመግደል عليه الصلاة والسلام ተመካክረዋል። ጅብሪል በወህይ ወርዷል። ለአቡበክር ምስጢር ሊያወሩ ስለሆነ አንተ ጋር ያሉ ሰዎችን አውጣ ነው የሚሉት ረሱሉ عليه الصلاة والسلام። فقال أبو بكر إنما هم أهلك بأبي أنت يا رسول الله፣ የውጭ ሰው የለም የእርሰው ቤተሰቦች ናቸው ነው የሚሉት። قال እንደዛማ ከሆነ ምነግርህ ነገር አለኝ አሉና ረሱሉ فإني قد أذن لي في الخروج ከመካ ወደ መዲና በመሄድ ተፈቅዶልኛልና እሱን ልንገርህ ብዬ ነው ብለው ነገሯቸው። فقال أبو بكر الصحبة بأبي أنت يا رسول الله ጓደኛ መሆን አለብኝ እኔም ብለው ጓደኝነትን ጠየቁ። قال رسول الله صلى الله عليه وسلم نعم፣ እስካሁን እኮ አትሂድ ያልኩት ለዚህ ብዬ ነው፣ አብረን እንሄዳለን ብዬ ነው። نعم ጓደኛዬ ነህ አሏቸው። ይሄን ቀን አቡ በክር ጋር በዙሁር ተስማሙ። ከዛ እንዴት እንደሚሄዱ አካሄዳቸውንም እንግዲህ በሙክተሰር አድርጎ አውርቶት ነው። እንዴት እንደሚወጡ፣ ምን ሰዓት እንደሚወጡ፣ በየት መንገድ እንደሚሄዱ እሱን ጨርሰው አቡበክር ጋር ዋሉ። እነዛም የተስማሙበት ስላለ ማታ ተቀጣጥረዋል። ከኩል ለይል በኋላ ተጥዊቁ መንዚል ረሱል ሰለላሁ ዐለይሂ ወሰለም ይላል። እንግዲህ ይሄን የአቡበክርና የረሱሉንና አቡበክርን በዛ አቁሞ ደግሞ ወደ እነዛኞቹ ሲመለስ የረሱሉን ቤት ዐለይሂ ሰላቱ ወሰላም መክበብ፣ ተጥዊቅ ማለት እንደዚህ ማካበብ። አማ አካቢሩ ሙጅሪሚ ቁረይሽ እነዛ ትላልቅ ከባባድ ሙጅሪሞቹ ፈቀደው ነሃረሁም
ثم أبرم
ثم أبرم معه نعم ثم أبرم معه خطة الهجرة ይህን ከነገሯቸው በኋላ እንዴት እንደሚሄዱ የሂጅራውን ፕላን አወጡ፣ ተስማሙ ማለት ነው። አቡበክር ወረጀዓ ኢላ በይቲሂ ወደ ቤታቸው ተመለሱ። ይህን ተስማምተው አቡበክር የንተዚሩ መጂአ ሌይል ሌሊት መምጣቱን ሁለቱም እየጠበቁ ነው። ረሱሉ ዓለይሂ ሰላቱ ወሰላም ለመውጣት እነዛ ለመግደል። ረሱሉ ዓለይሂ ሰላቱ ወሰላም አላ ሲቀቲን ታማ ናቸው በወህይ ስለመጣቸው። እነዛም ደግሞ ማንም ስላልሰማ አዲስ እንቅስቃሴ ስላላሳዩ 100% በቃ የሰውዬ ተገሏል ብለው አላየቂን ነበር። ላኪን አላህ ማ ማዐሁ አላህ ማዕ ረሱል ሰለላሁ ዐለይሂ ወሰለም። ሌሊት መምጣቱን እየተጠባበቁ ቤታቸው ተቀመጡ። ወቀድ እስተመረ ፊ አዕማሊህ اليومية እሳቸውም ያሸባቡ ያስፈልጋል። አንድ ጥላትህን በተንኮልም ቢሆን ችሎታ መኖር ያስፈልጋል። እሳቸውም አዲስ ነገር አላሳዩም። ቁረይሾች እንዳላሳዩት ሁሉ ረሱሉም አዲስ ነገር አላሳዩም። ምክንያቱም ሻንጣ ቢጠቀልሉ ጓዝ ቢያነሱ ምናምን ቢሉ ይሄ ሰውዬ ሊያመልጥ ነው ይሉና ቀን ሊገጥማቸው ይችላል። እሳቸውም استمر في أعماله اليومية حسب المعتاد ልክ እንደተለመደው ተራ እንቅስቃሴ ነበር ሲያደርጉ የዋሉት ይላል። حتى لم يشعر أحد بأنه يستعد للهجرة እንዳያውቅ እንዳይረዳ ሊሰደድ ነው እያለ ይሄ ሰውዬ ዛሬ ምንድነው መውጣት መግባት አበዛሳ ጓዝ መጠቀላለል ጀመረሳ እንዳይባሉ ምንም አዲስ ነገር አላሳዩም እሳቸው። أو لأي أمر آخر اتقاء مما قررته قريش ከዛ ለመጠበቅ የሆነ ነገር እያደረገ ነው እንዳይባሉ አዲስ እንቅስቃሴ እሳቸውም ሳያሳዩ ሌሊትን ይጠባበቁ ጀመር። ሁለታቸውም ይጠባበቃሉ። قل تربصوا فإني معكم من المتربصين ቁርአን ቅድም እንደቀራ ተጥዊቅ መንዚል ረሱል ሰለላሁ ዐለይሂ ወሰለም። ከዛ በኋላ የረሱሉን ቤት እንግዲህ ሊከቡት ነው። أما أكابر مجرمي قريش فقضوا نهارهم في الإعداد سرا በምስጢር ሲዘጋጁ ነው ያሳለፉት ቀኑን ይላል። لتنفيذ الخطة المرسومة ያንን ያስቀመጡትን ኺጣቸውን ለመፈጸም التي أبرمها برلمان مكة دار الندوة صباحا ቃል ተስማምቶ ያጸደቃትን እሷን ለመፈጸም እንግዲህ ቀናቸውን በምስጢር አሳለፉ ረሱሉን عليه الصلاة والسلام እንደሚገልጽ። واختير لذلك ይችን ለመፈጸም ተመረጠ ይላል። اختير ማለት ተመረጠ 11 رئيسا من هؤلاء الأكابر ከእነዚህ ከኩፋሩ ቁረይሽ ከትላልቆቹ 11 ወጣቶች ተመረጡ። አንድ ሰው ለመግደል ይችላል። ምክንያቱም ያቅተናል ብለው ሳይሆን ቅድም እንደተባለው ደሙ እንዲበታተንና ዲያ እንዲከፍሉ ነው። አሁንም አንደኛ እሱ ይሆናል። እዛ ስብሰባውም ላይ ፊርዓውን ሀዲህ ኡማ ነው። አሁንም አንድ እሱ ነው የሚቀመጥ። አንደኛ አቡ ጀህል ብኑ ሂሻም፣ ሁለተኛ አልሐከም ብኑ አቢል ዓስ ሰልማን ይባላል። ዑስማን አጎት። ዑቅበት ብኑ አቢ ሙዓይጥ ሶስተኛ። ይሄ የግመል ፈርስ ረሱሉን عليه الصلاة والسلام ስጁድ ሲያደርጉ የጣለባቸው ሰውዬ ነው። በድር ላይ ተማርኮ ተረሽኗል። النضر بن الحارث፣ ኡመየት ብኑ ኸለፍ፣ ዘምዓ ብኑ الأسود፣ ጡዓይመት ብኑ ዓዲይ፣ አቡ ለሀብ፣ ኡበይ ብኑ ኸለፍ፣ ኑበይህ ብኑ الحጃጅ፣ أخوه ሙነቢህ ብኑ الحጃጅ 11 እነዚህ ተመረጡ። አለ የተባለ ሰይፍ ተሰጥቷቸው በአንድ ላይ አሳረፉ በረሱሉ። وكان من عادة رسول الله صلى الله عليه وسلم أن ينام في أوائل الليل عادتاቸው ليሉ أول ላይ ኢሻን እንደሰገዱ ይተኙ ነበር። بعد صلاة العشاء ويخرج بعد نصف الليل إلى المسجد الحرام يصلي فيه قيام الليل ليሉ ግማሽ ሲሆን ውዱ አድርገው ወደ መስጂድ الحرام ሄደው قيام الليل ይሰግዱ ነበር ይላል። የዛ ዕለት ግን فأمر عليا رضي الله عنه تلك الليلة أن يضطجع على فراشه እኔ ፍራሽ ላይ አንተ ተኛ ብለው አልይን አዘዙ። ረሱሉ ቤት ስላደጉ ويتسجى ببرده الحضرمي الأخضر ጋቢ ያላቸው ሐድረሚ ማለት ምን ሐድረሞት የመጣ የመን አካባቢ የተሰራ መልኩ አረንጓዴ ነው። እሱን ለብሰው እንዲተኙ ረሱሉ በአደት ስለሚለብሱት ያን ሲያው እንግዲህ እነሱ አለ እንዲሉ። ወአኽበረሁ ለዓልይ ነገሯቸው ረሱሉ أنه لا يصيبه مكروه የምጠላው ነገር አይደርስብህም አብሽር፣ እኔ ፍራሽ ላይ የምታድረው ዛሬ ነህ፣ የኔን አንተ ነህ የኔን ልብስ ለብሰህ እዛ ላይ ተኛ ብለው አልይን ቦታቸው ላይ አስተኙ። فلما كانت عتمة من الليل ከሌሊት ጨለማ የመጣ ጊዜ ይላል ወሳደ الهدوء ጸጥታው አካባቢውን እንትን ያለው ጊዜ ይላል ወናመ ዓመቱ الناس ሰዎች አብዛኛው ሲተኛ ነው ሰው እንዳያያቸው ጨለማ ለብሰው ምን ሊሉ ነው? جاء المذكورون إلى بيته صلى الله عليه وسلم سر ሰው እንቅስቃሴ የለም ጨለማ አለ። ያንን ጨለማ ተገን አድርገው ሰው ቀለል ሲል እንደዛ በተባለው መሰረት 11ዱም ሰዎች መጡ ወደ ረሱሉ عليه الصلاة والسلام ቤት። واجتمعوا على بابه يرصدون ረሱሉ በር ላይ የተጠባበቁ ተሰበሰቡ ይላል። وهم يظنونه نائما አሁን እሱ በአሁኑ ሰዓት የሚተኛበት ሰዓት ነው ብለው ተኝቷል ብለው ገምተው ጠባበቁ ጀመሩ። حتى إذا قام وخرج وثبوا عليه ونفذوا ما قرروا فيه ተኝቶ እንቅልፉን ጨርሶ ሲነሳ በአንድ እንጠጥ ብለን ያን ያልነውን እንፈጽማለን ብለው በር ላይ መጠባበቅ ያዙ ይላል። وكانوا على ثقة ويقين جازم من نجاح هذه المؤامرة الدنية እርኩስ የሆነችው ተንኮላቸው ግብ እንደምትመታ እርግጠኞች ነበሩ ይላል። حتى وقف أبو جهل وقفة الزهو والخيلاء የኩራትንና የመንቦጥረርን አቋቋም ቆመና ምን ይላል? وقال مخاطبا لأصحابه ጓደኞቹን ያናገረው ነው እንዲህ ይላል። المطوقين ማለት የረሱሉን ቤት ያከበቡትን ጓደኞቹን ሙኻጢብ ሆኖ ምን አለ? የሱኽሪየትን واستهزاء እያላገጠና እየሳቀ እየተሳለቀ ማለት ነው በረሱሉ عليه الصلاة والسلام። إن محمدا ይላል يزعم أنكم إن تابعتموه على أمره ሙሐመድ ይሞግታል አለ በሱ ሃይማኖት ብትከተሉት كنتم ملوك العرب والعجم እንግዲህ لا إله إلا الله በሉ አረብም ከበታቻችሁ ትሆናለች አጀምም ጂዝያ ያደርስላችኋል ብለን አሳልፈን ሙሐመድ እንዲህ እያለ ይሞግታል እኔን ብትከተሉኝ አረቦችንም አጀሞችንም ትመልካላችሁ ይላል አሉ። ثم بعثتم من بعد موتكم ከዛ ከመሞታችሁ በኋላ ትቀሰቀሱና فجعلت لكم جنان كجنان الأردن ከዛ ተቀስቅሳችሁ መሐመድን አምናችሁ በመሐመድና በአላህ ከሞታችሁ ተቀስቅሳችሁ እንደ ኡርዱን ያሉ አትክልቶች ይሰጣችኋል ይላል አሉ። ኡርዱን ማለት ዮርዳኖስ የሚባለው ሀገር የአትክልት ሀገር ነው ማለት ነው። وإن لم تفعلوا ይህን ካልሰራችሁ كان له فيكم ذبح ካልተከተላችሁኝ አርዳችኋለሁ። إني بعثت إليكم بالذبح ብለዋቸው ነበር አንድ ቀን ከዕለታት አንድ ቀን ይሄም አልፏል። እኔ አርዳችኋለሁ እያለ ይናገራል አለ ይሞግታል። ثم بعثتم من بعد موتكم ካልተከተላችሁኝ ከመሞታችሁ በኋላ ትቀሰቀሱና ثم جعلت لكم نار تحرقون فيها የምትቃጠሉባት እሳት አላህ ያስገባችኋል እያለ ይሞግታል። አሁን እሱ መሞቱን እንኳን አያውቅም ሊል ነው። እሱ ይሞታል መስሎት አይሞትም፣ እሱ ነው የሚሞት። طيب ረሱሉን عليه الصلاة والسلام ቀድሞ የሞተው አቡ ጀህል ነው። አሸባ አቡ ጀህል ሁለት ሻቦች ናቸው የገደሉት፣ አንሷሪዮች ናቸው፣ አያውቁትም። በድር ላይ አብዱራህማን ኢብኑ አውፍን አንዱ ከቀኝ አንዱ ከግራ መጥቶ ያዓሙ አሉ። አቡ ጀህል የትኛው ነው? ትናንሾች ናቸው ልጆች፣ ምን ትሰራላችሁ ብዬ አናሳነስኳቸውና ምን ያደርግላችኋል ስላቸው ረሱሉን ይሳደባል ሲባል ሰምተናል አለይሂ ሰላቱ ወሰላም፣ ካየነው ቀድሞ የቀደመ ይሞታል አሉ። ቀድሞ እኛን ከመታን እኛ እንሞታለን፣ አለዛ ቀድመን እሱን እንገለዋለን ሲሉ አየሁት አሉ። ሰዎች እንደዚህ በሰይፍ እየከለሉለት እየመከቱለት አቡል ሐከም ላ ይኽለሱ ኢለይ ሰው እንዳይደርስበት እያሉ እየከለሉ እንደዚህ ሳየው ሀዳ ሳሂቡኩም አልኳቸው ይላል። ወዲያውን ጠጥ ብለው እንዳንበሳ አንዱ ትከሻውን ሲለው በሰይፍ ሲወድቅ አንዱ ጨረሰው። አላ ኩል አህዋል አንደኛውን ያው ልጁ ስለነበረ ኢክሪማ ብኑ አቢ ጀህል እዛው ነበር ይከላከላል ከአባቱ። የመጀመሪያውን መች እሱም መታው እዛው ሞተ ይባላል። ያኒ አንደኛው መች እዛው በድር ላይ ሞቷል። አንደኛው መች በኋላ ቆይቷል በድር ላይ ሞቷል። ምን ሻሂዳችን ሁለተኛው ሂጅራ ሁለተኛው ዓመት ላይ አቡ ጀህል ተገደለ። طيب وقد كان ميعاد تنفيذ تلك المؤامرة بعد منتصف الليل። ይህን ሙአመራቸው ተንኮላቸውን የሚፈጽሙት መቼ ነበር? ቀጠሮ ሌሊቱ ግማሽ ከሆነ በኋላ ነበር። في وقت خروجه صلى الله عليه وسلم من البيت ከቤት ሲወጣ በር ቆፍቁፈን አስለን አንገባም ነው ያሉት እነሱ። ምክንያቱም በር ሲቆፈቆፍ ከወቅት እላፊ ከሆነ ያሸባብ ሰው ይጠነቀቃል። ወይ መውጫ በር ይኖረዋል፣ ወይ ደግሞ ጓደኛ ይኖረዋል የሚከላከልለት፣ ያን ጓደኛውን አቃፍቶ። ስለዚህ ሰዓቱ ከፍቶ ሲወጣ ነው የምንመታው ብለው ነበር ቀጠሯቸው በዛ ሰዓት። فباتوا متيقظين ነቅተው አደሩ። ينتظرون ساعة الصفر የቀጠሮ ሰዓት መድረሱን እየተጠባበቁ። ولكن الله غالب على أمره አላህ አሸናፊ ነው። بيده ملكوت السماوات والأرض የሰማይም የምድርም ሙልክ ስልጣን በሱ ነው። መለኩት የሚለው ዋውና ታው ለሙባለጋ ተጨምሮ ነው። بيده ملك السماوات والأرض يفعل ما يشاء የፈለገውን ይሰራል አላህ። وهو يجير ولا يجار عليه አላህ سبحانه وتعالى ሰውን ይጠብቃል፣ በሱ ላይ ግን የሚጠበቅበት የለም። فقد فعل ما خاطب به الرسول صلى الله عليه وسلم فيما بعد በኋላ አላህ ቁርአን አውርዷል። ያንን አላህ Subhanahu Wa Ta'ala ለረሱሉ عليه الصلاة والسلام ፈጸመላቸው። وإذ يمكر بك الذين كفروا ይላል። እነዛ የካዱት ሰዎች በአንተ ሴራ ሲመክሩ የነበረውን አስታውስ ይላቸዋል። በኋላ ካለፈ በኋላ ليثبتوك ሊያስሩ حبس ማለት ነው። ليثبتوك ማለት أو يقتلوك ወይ ሊገሉ أو يخرجوك ወይ ሊያባርሩ። ويمكرون ويمكر الله والله خير الماكرين። እነሱ ተንኮል ይሰራሉ፣ አላህ ደግሞ የእነሱን ተንኮል ያጠፋባቸዋል ብሎ ይህንን አላህ በዛ ዕለት ፈጸመላቸው። በኋላ ደግሞ አወራቸው ይህን ሐዲስ አውርዶ ይላል። ሰዓት
ሁለት ሰዓት።
طيب 2 ሰዓት ሆነ። አልሙሂም እነዚህ ሰዎች እንዳካበቡ ረሱሉ عليه الصلاة والسلام ሳያዋቸው ወጥተው ሊሄድ ነው። እዛው እያሉ አላህ Subhanahu Wa Ta'ala أخذ أبصارهم አይኖቻቸውን ያዘባቸውና ሳያያቸው ረሱሉ عليه الصلاة والسلام ወጡ። ከዛ ወደ ሀጃቸው ሄዱ። ወደ ነገ ወይም የሚመጣው ደርስ ላይ እሱን እናያለን። አላህ።